ከመጸለያችሁ በፊት የግድ ልታውቋቸው የሚገቡ አምስቱ የጸሎት መሰረታዊ ነጥቦችን ዛሬ ነግራችኋለሁ። ይህንን ቪዲዮ ካያችሁ በኋላ ደግሞ በእርግጠኝነት የጸሎት ህይወታችሁ ይታደሳል። ሻሎም፣ እንዴት ናችሁ? እኔ ወንድማችሁ ጆ Revivalist ነኝ። የዚህ ቻናል ቤተሰብ ለመሆን ደግሞ subscribe ማድረግ እንዳይረሳ። ቪዲዮውን አሁን like በማድረግ ጀምሩት። ወደ ቪዲዮ እንሄዳለን። እነዚህን አምስቱን ነጥቦች በሚገባ ከተረዳችሁ የጸሎት ህይወታችሁ ትግል አይሆንባችሁም። ምክንያቱም በመንፈሳዊነታችን ለማደግ ከሚያስፈልጉን ነገሮች መካከል አንዱ ጸሎት ቢሆንም ብዙ ክርስቲያኖች ግን እንዴት መጸለይ እንዳለባቸው እንኳን አያውቁም። ታዲያ ጸሎት ምንድን ነው? ጸሎት ማለት ከሚወደንና ከሚያፈቅረን ከአባታችን ከእግዚአብሔር ጋር በክርስቶስ በኩል የምናደርገው ህብረት ነው። ወደ አምስቱ ነጥቦች ስንመጣ ክርስቲያኖች እነዚህን ከተረዳችሁት የጸሎት ህይወታችሁ ይቀየራል። የመጀመሪያው ነጥብ ህብረት ነው። ህብረት በሁለት ሰዎች መካከል የሚደረግ communication ነው። ሁለት ሰዎች ተገናኝተው ሊዝናኑ ይችላሉ፣ ሊስቁ ይችላሉ፣ አንድ ላይ ሊበሉ ይችላሉ። ልክ እንደዛው በተመሳሳይ መልኩ ደግሞ እግዚአብሔር ከሰው ልጆች ጋር የሚያደርገው communication አለ። ምክንያቱም እኛ የተፈጠርነው ለህብረት ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 9 ላይ ደግሞ ወደ ልጁ ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ ነው ይላል። አያችሁ፣ እግዚአብሔር እኛን የጠራን ለህብረት ነው። ስለዚህ communication እግዚአብሔር ከሰዎች ጋር ይፈልጋል። ምክንያቱም የተፈጠርንለት ዓላማ እግዚአብሔር ከሰው ልጆች ጋር ህብረት ማድረግ እንደሚፈልግ እኛም ከእግዚአብሔር ጋር ህብረት ልናደርግ ይገባል። ሁለተኛው ነጥብ ደግሞ ጽድቅ ነው። ምክንያቱም ጸሎትን ውጤታማ የሚያደርገው በክርስቶስ በኩል ያገኘነው ጽድቅ በሚገባ መረዳት ስንጀምር ነው። ለዛም ነው መጽሐፍ ቅዱሳችን በሁለተኛ ቆሮንቶስ 5:21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንደሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገ የሚለው። ምክንያቱም ኢየሱስ በመስቀል ላይ ሲሞት ኃጢአት ነው የሆነው። ስለዚህ በእርሱ ደግሞ እኛ በማመናችን የእግዚአብሔር ጽድቅ ሆነናል። ይህንን ካላመን በውስጣችን እኔ የእግዚአብሔር ጽድቅ ነኝ የሚል ማንነት ከሌለ ለመጸለይ በጣም እንቸገራለን። ታዲያ ጽድቅ ምን ማለት ነው? ጽድቅ ማለት በእግዚአብሔር ፊት ያለምንም ሀፍረት፣ ያለምንም መሸማቀቅ፣ ያለምንም ኩነኔ የመቅረብ መብት ማለት ነው። ይህንን ልታውቁና ልትረዱ ይገባል። ቪዲዮን subscribe ያላደረጋችሁ ሰዎች አሁኑኑ subscribe በማድረግ እንዲሁም የደውል ምልክቷን በማብራት ቤተሰብ ሁኑ። ቪዲዮን like አድርጉት። ወደ ሶስተኛው ነጥብ ደግሞ እንሄዳለን። ሶስተኛው ነጥብ ደግሞ እምነት ነው። ያለ እምነት የሚደረግ የትኛውም ጸሎት ትግልና ድካም ነው ትርፉ። መጽሐፍ ቅዱሳችን ደግሞ ሲናገር በዕብራውያን ምዕራፍ 4 ቁጥር 16 ላይ እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። የምንቀርበው በእምነት ነው። የጸጋው ዙፋን ቀርበን ደግሞ በእምነት ነው ከእግዚአብሔር ጸጋን መቀበል የምንችለው። ስለዚህ ያለ እምነት መጸለይን አቁሙ። ምክንያቱም እግዚአብሔር ያለ እምነት ደስ ማሰኘት አንችልም። እግዚአብሔር ደስ የሚሰኘው በእምነታችን ስለሆነ። እንዲሁም ደግሞ በመጽሐፍ ቅዱሳችን በያዕቆብ ምዕራፍ 1 ቁጥር 5 ላይ ሲናገር ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን ለእርሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን ይላል። በእምነት ነው ማንኛውንም ጸሎት ልንጸልይና ወደ እግዚአብሔር ልናቀርብ የሚገባው። አራተኛው ነጥብ ደግሞ መንፈስ ቅዱስ ነው። በጸሎት ጊዜያችን ትልቁን እርዳታ የምናገኘው ከመንፈስ ቅዱስ ነው። ሮሜ 8:26 ሲናገር ደግሞ እንዲሁ ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናቅምና፣ ነገር ግን መንፈስ ራሱ በማይናገር መቃተት ይማልድልናል ተብሎ ተጽፏል። ስለዚህ ውስጣችሁ ያለውን ድካም የሚያግዝ መንፈስ ቅዱስ አለ። ስለዚህ መንፈስ ቅዱስን ልትጠይቁት ይገባል። እንዴት መጸለይ እንዳለብኝ አላቅም፣ አሁን ግን በማይነገር መቃተት በውስጤ እንድትናገር እፈልጋለሁ ብላችሁ permission መስጠት ይኖርባችኋል። ከዛ በኋላ የጸሎት ህይወታችሁ እንደውም እየወደዳችሁ ትመጣላችሁ። ቪዲዮ እየጠቀማችሁ ከሆነ ሌሎች ሰዎች እንዲደርስ like ያላደረጋችሁ ሰዎች አሁን like ማድረጋችሁን check አድርጉ። አምስተኛውና የመጨረሻው የኢየሱስ ስም ነው። የኢየሱስ ስም ለጸሎት ህይወታችሁ ዋናው ቁልፍ ነው። በዮሐንስ ወንጌል ምዕራፍ 14 ቁጥር 14 ላይ ማናቸውም ነገር በስሜ ብትለምኑ እኔ አደርገዋለሁ ይላል።
አያችሁ፣ ኢየሱስ ማንኛውንም ነገር በስሜ ብትለምኑ እኔ አደርገዋለሁ ብሏል። ስለዚህ የኢየሱስን ስም በሚገባ ልታውቁት ይገባል። በስም ውስጥ ያለውን ኃይል፣ በስም ውስጥ ያለውን ደግሞ ጉልበት ከተረዳችሁት ጸሎት አይከብዳችሁ። ይህ ቪዲዮ እንደጠቀማችሁ አስባለሁ። ሌሎች ሰዎች ደግሞ እንዲደርስ like ማድረጋችሁን አትርሱ። እንዲሁም ደግሞ subscribe ያላደረጋችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቃቸው ቪዲዮዎች ይደርሳችኋል። Comment ላይ ደግሞ እንዳስተምራችሁ የምትፈልጉትን ትምህርቶች ጻፉልኝ። መልካም ቆይታ። ብሩካን ናችሁ።